ያምናን ቀን አማሁት ላፌ ለከት የለው፣ ላፌ ለከት የለው፣ የዘንድሮ መጣን እጅግር የሌለው፣ የዘንድሮ መጣን እጅግር።
እንዲህ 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 artificial ቂጥ ትጠቀሚያለሽ? በስኩ ገበርኩ ይላሉ እማማ ሸጊቱ የሆነ ነገር አልጥም ሲላቸው። ገና ለገና ሀሳባችሁን በነጻነት መግለጽ ትችላላችሁ ስለተባለ ብቻ አፍሽን ሞልተሽ እና ሲያንስ ምን ይደረግ ትይኛለሽ? አረ ይህንስ ታዳጊ አይስማው። ምን አይነት ልክፍት ነው ባካችሁ? ሴት ልጅ ልቧን እንጂ አፏን ስትከፍት አያምርባትም ሲባል አልሰማሽም? እ ማንም ይበለው ያለው ምን ያደርግልሻል? እንዳለ ሴቱን አርቴ ባርቴ ልታደርጊ ነው እንዲያሰብሽው? የታደሉት የቤት ዕቃ ለማሟላት እቁብ ይገባሉ። አንቺ ሰው ሰራሽ ጸጉር ለመሸከም artificial ቂጥ ለመለጠፍ እቁብ ትገቢያለሽ። ቆይ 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 ቆይ፣ ጸጉሩም የሰው፣ ቂጡም የሰው፣ ጡቱም የሰው፣ ጥፍሩም የሰው ከሆነ ያንቺ የሆነው የትኛው ነው? እ? ምን እንደ ድሮ ሰው አታስብ? እንደ ድሮ ሰው ብናስብማ ኖሮ ዘር እየቆጠረን እርስ በራሳችን ባልተበላላን ነበር። እንደ ድሮ ሰው ብናስብማ ኖሮ ከፍቅር ይልቅ ስለ ጥላቻ ባልሰበክን ነበር። እንደ ድሮ ሰው ብናስብማ ኖሮ የድሃ ልጅ ስራ ባላጣ ነበር። እንደ ድሮ ሰው ብናስብማ ኖሮ ከግል ጥቅም ይልቅ ስለ ወገናችን፣ ስለ ሀገራችን በተቆረቆርን ነበር። እንደ ድሮ ሰው ብናስብማ ኖሮ እየተረዳዳን እጅ ለእጅ ተያይዘን አብረን በተጓዝን ነበር። በይ ደግሞ እንደ ዘመናችን አክቲቪስቶች አንዱን ቃላት ከሌላው ቃላት ጋር በማጋጨት አቧራ እንዳታስነሽ። ምን ምን 21ኛው ክፍለ ዘመን የሆነስ እንደሆን ከኢትዮጵያዊነት አፈንግጡ፣ በብልጭልጭ ነገር ማንነታችሁን ሸውዱ የሚል ሕግ አለ እንዴ? እ? ሮጠሽ ሮጠሽ ከድሮቹ ላይ አትሂጅብኝ። 10 ጊዜ የድሮ ሰው ይመስል አትበኝ። ነግሬሻለሁ፣ አሁንም እደግምልሻለሁ። እንደ ድሮቹ ማሰብ ብንችል ኖሮ የትና የት በደረስን ነበር። ፊደል ያልቆጠሩ ምሁር እናት አባቶቻችን ስለ ሀገራቸው፣ ስለ ባህላቸው፣ ስለ ወገናቸው ደምተዋል፣ ቆስለዋል፣ ዋጋ ከፍለዋል፣ ተሰውተዋል። አንቺ ግን ዲግሪ ጭነሽ እንቅልፍ አጥተሽ ስለ human hair ሽ ትጨነቂያለሽ። የራስ ዳሽን ተራራን የሚያክል ቂጥ ለጥፈሽ ትዞሪያለሽ። ለብልጭልጭ እጅሽን ብቻ ሳይሆን ሙሉ ልብሽን በመስጠት በመገዛት ላይ ትገኛለሽ። ምነው አፍክን ከፈትክ? የፈለግሽውን ማለት ትችያለሽ። እኔ መናገር ያለብኝን ነገር ተናግሬያለሁ። ምርጫው ደግሞ ያንቺ ነው። ቅድሚያ መስጠት ላለብሽ ነገር ቅድሚያ ስጪ። የራስ የሆነ ነገር ደስ ይላል። የእውነት ኢትዮጵያዊ ከሆንሽ፣ የምርም አገርሽን የምትወጂ ከሆነ በቃላት ብቻ ሳይሆን በተግባር አሳያት። ያለባበስ ባህሏን አክብሪላት። መማር፣ መሰልጠን፣ ማወቅ፣ መዘመን አገርን ካላስቀደመ፣ ታሪክን ካላስጠበቀ፣ ባህልን ካላስተዋወቀ፣ ትውፊትን ካላስከበረ፣ ባደጉ አገሮች ጥገኛ መሆን ከሆነ አለመማር፣ አለመሰልጠን፣ አለማወቅ፣ አለመዘመን ድንቁርና፣ መሀይብነት አይደለም 10 ጊዜ 1000 ጊዜ እንደሚሻል ላረጋግጥልሽ እወዳለሁ። ፊደል ያልቆጠሩ ምሁር እናቶቻችን ዘመን የማይሽረው ታሪክ ሰርተው አልፈዋል። እኛ ዛሬ አዲስ ታሪክ መስራት ቢያቅተን የተቀባባ ታሪክ፣ የተበረዘ ባህል ነገ ለሚሰራ ትውልድ አናስረክብ።